ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ምሕረትና ሰላም ከሁላችን ጋር ይሁን። ከተወደደው ፓስተር ሄኖክ ጸጋዬ ጋር ድሆችን ስለማሰብ መጽሐፍ ቅዱሳዊ እውነታዎችን እያነሳን ለ2 ሳምንት ተከታታይ እያየን ቆይተናል። ከፓስተር ሄኖክ ጋር በጣም ወሳኝ የዚች ዘመን ቤተክርስቲያን እንዴት አድርጋ ሁለንተናዊ አገልግሎትን ማገልገል እንዳለባት የሚያሳይ መሰረታዊ እውነታዎችን በተለይ መጽሐፍ ቅዱስ እንደሚያስተምር አገልጋይ አካፍሎናል። ጌታ ይባርክ። በጣም የተነካሁት እኔ ፓስተር በሁለቱ ሳምንት ፕሮግራም ላይ በጣም ሰፊ ነገሮችን ያየሁት የጠለቀ ነገር ያካፈልከን በእውነት ጌታ ኢየሱስ ይባርክ። ዛሬ ሁለት ሀሳቦች ላይ ትኩረት አድርገን እንጠቀልላለን። እንደ ጌታ ሀሳብ ድሆችና ችግረኞችን በማገልገል ተግባር ቤተክርስቲያን፣ ቅዱሳን ወንድሞችና እህቶች እንደ አጥቢያም እንደ ሚኒስትሪም እንደ ክርስቲያንም በማህበረሰብ መካከል ጨውና ብርሃን ከመሆን አንጻር ያለውን ሚና እንዴት እናያለን? የቤተ ክርስቲያን ሚና በ community ውስጥ፣ በማህበረሰብ ውስጥ ባለችበት ካለችበት አጥቢያም አልፋ በተለይ ማህበረሰብ ውስጥ ድሆችም ያሉ ችግረኞችም ያሉት ማህበረሰብ ውስጥ ነው። ጨለማውም ያለው ማህበረሰብ ውስጥ ነው። ክፉ ስራም ያለው ስግብግብነቱ የ greedy ነቱ ምናምን ያለው ማህበረሰብ ውስጥ ነው። ስለዚህ ያን ጨለማ በምንድን ነው፣ በተግባር ወይስ በምናስተምረው ነገር ብቻ ነው? እና ይሄን አካባቢ አንስተን በውስጥ ያለው ነገር ማውራት ብንችል።
እሺ፣ በጣም ጥሩ። በጣም ነው የማመሰግነው ፓስተር። ይሄ እንደ አጥቢያ ቤተክርስቲያንም እንደገናም ደግሞ እንደ አማኙ ማህበረሰብም ትኩረት ሊሰጠው የሚገባ ጉዳይ ነው። ጌታችን ኢየሱስ ክርስቶስ በተራራው ትምህርቱ ላይ ሁለት አቅጣጫ ነው ትኩረት ያደረገው አይደል? አንዱ ከጌታ ጋራ ከአምላካችን ከእግዚአብሔር ጋራ ስለሚኖረን ግንኙነት ያነሳል። በሌላ መልኩ ደግሞ እርስ በርሳችን ስለሚኖረን ግንኙነት ያነሳል እና እርስ በርሳችን ከሚኖረን ግንኙነት አንጻር በጣም የሚገርም radical የሆነ ሕይወትን የሚሞግቱ ነገሮችን አንስቷል እዛ ክፍል ውስጥ ማለት ነው። ስለ መቆረስ አንድ ምዕራፍ አብረ እንሂድ ቢል ሁለት አድርገህ ሂድለት፣ አንድ ቢጠይቅ ሌላ ጨምርለት፣ ተሽለህ ተገኝ፣ በልጠህ ተገኝ። አሁን የሚወዷችሁን ብቻ ብትወዱ ምን ብልጫ አላችሁ? አሕዛብም እንደሱ ያደርጋሉ፣ ቀራጮችም የሚወዷቸውን ይወዳሉ ብሎ እኛ ግን ጠላቶቻችንንም እንድንወድ ከሌሎች ጋር በሚኖረን ግንኙነት እንድንበልጥ ነው የሚነግረን አደለ? ቀራጮችም ያደርጉታል፣ ምን ብልጫ አላችሁ ካለ ከቀራጮችም ከአሕዛብም ከኃጢአተኞችም እናንተ ብለጡ። በምንድን ነው የምንበልጠው ካልን አሁን ያነሳው ክፍል ነው አንዱ፣ ብርሃን በመሆን ጨው በመሆን። ያንን ያነሳና መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። አሁን ሰዎች እኛን ሲያዩ ሊያዩን የሚገባው በማህበረሰብ ውስጥ ያሉ ሰዎች ስለኛ ሊኖራቸው የሚገባ ግንዛቤ እኛ ለሌሎች የምንደርስ፣ ለሌሎች የምንተርፍ፣ ለሌሎች የምንቆረስ በምን? መልካም ስራ በመስራት። I think እኛ ያደግንበት የክርስትና ጉዞ በሌላ በኩል ጽንፈኛ አድርጎናል። መዳን በጸጋ ብቻ ነው። እውነት ነው። መዳን በእምነት በጸጋ ነው የሚለው አስተምህሮ መልካም ስራ ላይ ሰነፎች አድርጎናል፣ ቸልተኞች አድርጎናል። አያድንም መልካም ስራ የሚለው ከልጅነታችን ጀምሮ ስንማረው ያደግነው ነገር። ለዚህ እኮ ነው እኛ በቤተ ክርስቲያኖቻችን በራፍ ላይ የኔ ቢጤዎች የማይመጡት። ጴንጤ አይሰጥም፣ ክርስቲያን ለድሃ ምጽዋት አያረግም የሚል ነገር ስለሚነገር ነው። እና I think ትምህርቱም ራሱ የፈጠረብን ጫና ነው የሚመስለኝ። የዳነ ሰው እኮ መዳኑ የሚገለጠው በስራ ነው አለ ያዕቆብ። ማመን እኮ ሰይጣንም ያምናል፣ እግዚአብሔር እንዳለ ያምናል አለ። ስለዚህ በማመን እኔና ሰይጣን እኩል ነን። እሱም ያምናል፣ እኔም አምናለሁ። ግን ይመን እንጂ ስራው ክፉ ነው። እሱ የኔ ስራ መልካም መሆን አለበት።
እግዚአብሔር እንዳለ አምኖ ፈርቶ ቢንቀጠቀጥ እንኳን የሚያደርገው ክፋት ነው፣ ተንኮል ነው አዎ፣ እኔ ግን ሳምነው ጌታን አምኜ የምከተል፣ አለ ብዬ ማምን የምከተል ክርስቲያን መገለጫዬ መልካም ስራ በማድረግ ነው።
ማንነቱ የሚገልጸው።
እምነት አለኝ የሚል ስራ ግን የሌለው እምነቱ የሞተ ነው። ስለዚህ ስራ የግድ ያስፈልጋል። መልካም ነገር የግድ ያስፈልጋል። ይሄ መጽሐፍ ቅዱስ ውስጥም በዚህ የተገለጡ ሰዎች አሉ። እኔ አንድ የማስተምረው ትምህርት አለኝ። አንደኛ ዮሐንስ 3 ቁጥር 16 ላይ እርሱ ነፍሱን ስለኛ አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ካለ በኋላ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ይላል። የተጠራነው ጥሪ ቅድም አንስተ ነበር፣ ባለፈው ጊዜ አንስተ ነበረ። የመጨረሻው ዘመን ምልክት መውደድ ነው። መውደድ ምን መውደድ? ራስን መውደድ፣ ገንዘብ መውደድ፣ ተድላ መውደድ። ፍቅር እኮ አለ። ፍቅሩ ግን ራስ ላይ ነው። ራስ መውደድ፣ ገንዘብ መውደድ፣ ተድላ መውደድ፣ ምቾት መውደድ ነው ብሎ ነው የሚጠቅስልን። ግን እኛ በመጨረሻው ዘመን ልንገለጥበት የሚገባው ሌሎችን በመውደድ ያነሳናቸው ሐሳቦች አሉ። ባለፉት ጊዜያቶችም ስንነጋገር ይሄ ታላቁ ትእዛዝ የተባለው ባልንጀራን እንደ ራስህ ውደድ፣ እንደ ነፍስህ ውደድ የሚለው ነገር የሚታየው በተግባር ነው። መልካም ነገር በማድረግ ነው። ለሰው ሁሉ መልካም ነገር በማድረግ ነው። ስለዚህ እርሱ እንደሞተ አንተ ሙት የሚል ጥያቄ ነው ያነሳልን ዮሐንስ። እሱ ፍቅርን የገለጠው ለሌሎች በመሞት ነው። ፍቅርን ግለጠው። ስለዚህ አይደለም ገንዘባችንን አይደለም ስጦታችንን ከመስጠት ያለፈ ሕይወታችንን እንድንሰጥ ሁሉ ያነሳል። እንደውም ቁጥር 18 ላይ እዛው አንደኛ ዮሐንስ 3:18 ላይ ምን ይላል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ምንድን ነው ይሄ? በስራና በተግባር እንጂ በእውነት እንጂ የሚታይ ነገር መኖር አለበት። ሰው መውደዱን ሲገልጥ በከንፈሩ ቃል፣ አንተ ግን ለኔ ሞተሃል የሚል መዝሙር አለ። ግን ከዛ እንውጣ እንጂ በከንፈር ቃል መውደዳችንን ከመግለጥ እንውጣ። በተግባር እናርገው፣ በመስጠት እናርገው፣ በእውነት እናርገው። የሚታየውን የሐዋርያት ሥራ 9 ላይ ከ36 ጀምሮ በኢዮጴ ጣቢታ የሚሏት አንዲት ደቀ መዝሙር ነበረች፣ ትርጓሜውም ዶርቃ ማለት ነው ይልና መልካም ነገር የሞላባት ነበረች ይላል። ምጽዋት የምታረግ ነበረች፣ ባልቴቶችን የምትጠይቅ ነበረች፣ የምትረዳ ነበረች፣ የምታግዝ ነበረች ይላል። በሞተች ጊዜ እኮ አንቀብራትም ነው ያሉት። ጥሩ ሰው ስለሆነች፣ ድሃ ስለምትረዳ፣ ባልቴቶችን ልብስ ስለምታለብስ፣ ምጽዋት ስለምትሰጥ፣ ቸር ስለሆነች አንቀብራትም ብለው የትኛውም አጥቢያ ቤተ ክርስቲያን መጽሐፍ ቅዱስ ውስጥ ሬሳ አጥቦ አስቀምጦ የሚጸልይ ሰው ፍለጋ የሄደች አጥቢያ ቤተ ክርስቲያን የለችም። የኢዮጴዋ ግን አድርጋለች። የታመመ ሰው አይደለም አስተኝታ የሚጸልይ ሰው የፈለገች፣ የሞተ ሰው ነው። ጴጥሮስ በልዳ አለ። ጴጥሮስ እንዲመጣ አድርጋለች። ለምንድን ነው ካልን የሴትየዋ character ነው፣ የሴትየዋ ሕይወት ነው። የጣቢታ የዶርቃ ሕይወት ለሌላ ሰው የሚቆረስ ነው። ሌሎችን የምትጠቅም ነች። ስንኖር ለሌላ ሰው የሚተርፍ ሕይወት ይዘን ካልኖርን፣ ሌላ ሰው የሚቆረስ ሕይወት ካልኖርን፣ ሌላ ሰው ደስታ ምክንያት የሚሆን ሕይወት ይዘን ካልኖርን፣ ሌሎችን የሚያግዝ ሕይወት ይዘን ካልኖርን መኖራችን ዋጋ የለውም። በእውነት እንሞታለን እኮ የሆነ ቀን። ስንሞት ዝም ብሎ ኖሮ ሞተ ከምንባል እግዚአብሔር ያድነን። መልካም ነገር አድርገን ብናልፍ፣ መልካም ስራ ሰርተን ብናልፍ ጥሩ ነውና እኛ እንደ አጥቢያ ቤተክርስቲያንም ማንሳት ካስፈለገ በማህበረሰባችን በምንኖረው ማህበረሰብ ውስጥም ጨውና ብርሃን ለመሆን በጣም እየጣርን ያለ ነው። አንተም በመጣ ጊዜ አይተሃል። July for Jesus የሚል ፕሮግራም አለን። July ላይ ወንጌልን ላልሰሙት የምናሰማበት፣ መልካም ስራ የምንሰራበት፣ እንደውም የምናረጋቸው የበጎ ስራዎች አሉ። ሄደን አንዳንድ ድሆችን የሚያበሉ ድርጅቶች ውስጥ ዕቃ ከማጠብ ጀምሮ volunteer ማድረግ፣ ዕቃ መሸከም፣ ድሆችን የሚያግዙ ቸርቾች አሉ። ምግብ ተሸክሞ መኪና ውስጥ ማስገባት፣ በዚህ ዓመት ደም ለመስጠት ከቀይ መስቀል ጋር ሁሉ ተነጋግረን በኋላ ከፕሮግራም መደራረብ አንጻር ቀይ መስቀል መምጣት ስላልቻለ እንጂ ቤተ ክርስቲያናችን ደም ትለግሳለች ብለን ወንጌልን በዛ የክርስቶስን ፍቅር በተግባር እንግለጥ። አንዳንዴ በጣም ሙቀት ውስጥ እንኳን ውሃ ለመስጠት ውሃው ላይ ጥቅስ ለጥፈን የምንሰጥበት ሁኔታ አለ። ስለዚህ እነዚህ ነገሮች በእኛም ማህበረሰብ መካከል የሚቸገሩ የቤተ ክርስቲያን ወገኖቻችን ካሉ እነሱንም የማገዝ የመርዳት ነገር አለ። ከዛም አልፈን በአገር ደረጃም በኢትዮጵያም የተቸገሩትን ለመርዳት በኤምባሲ በኩል የሞከርንበት ሁኔታ አለ። ከዚህ ባለፉት ጊዜያቶች ከነበሩት ግጭቶች ጋር ተያይዞ የመጣውን ሁኔታ፣ ከኮቪድም ጋር ተያይዞ የተፈጠረውን ችግር ከሚድዌስት አብያተ ክርስቲያናት ጋር በመሆን ብዙ ስራዎች ሰርተናል። በጣም መልካም ስራ። የዛሬ 6-7 ወር እዚህ ነበርኩ እንደምታውቀው፣ ጎንደር ላይ አዘዞ የሚባል ቦታ ላይ ተፈናቅለው ለመጡ ሰዎች ድጋፍ ለማድረግ ወደ 500 አባወራዎችን በዱቄትና በዘይት ድጋፍ አድርገናል። ሸዋሮቢት ላይ እንደዚሁ በሚድዌስት አብያተ ክርስቲያናት በኩል የተሰበሰበ ገንዘብ ይዘን የመጣ ነው። ልክ ጳውሎስና ባርናባስን ገንዘብ አስይዛ አንጾኪያ ቤተክርስቲያን እንደላከች የሚድዌስት ህብረት እኔና ፓስተር በድሉን ልከውን መጥተን ይህንን ስራ ሰርተናል እዚህ አካባቢ። ከዛም ያለፈ ብዙ በትግራይ ክልል ውስጥ ላሉ አብያተ ክርስቲያናት ገንዘብ ልከናል። በደቡብም በአላባም በተለያየ ቦታ ችግሮች ሲፈጠሩ በአብያተ ክርስቲያናት ህብረት እዚህ ባለው ጽሕፈት ቤት በኩል ደግሞ በኮቪድ ምክንያት ለሚቸገሩ አገልጋይና የአገልጋይ ልጆች ድጋፍ አድርገናል እና በተቻለን መጠን እንደ አጥቢያም ቤተ ክርስቲያን እንደ ሚድዌስት ህብረትም ድጋፍ የማድረግ፣ ብርሃን የመሆን፣ የመቆረስ እንቅስቃሴዎችን አድርገናል። በቅርብ አንድ የተመሰረተ ተቋም አለ። ሰባት ጓደኛሞች ነን ይህንን ተቋም የመሰረትነው። Kingdom Mission Alliance ይባላል። አንድ 2 ዓመት አልፎታል። ይሄ ተቋም ሲጀመር እዛ ውስጥ ትላልቅ የ mission ተቋማትን የሚመሩ የተወደዱ influential መሪዎች ያሉበትና ይሄ ተቋም አንድ ሶስቱ ministry ውስጥ ያሉ፣ አንድ አራታችን ደግሞ አጥቢያ ቤተክርስቲያን ምንመራ ነን። ሰባቱ ሆነን Kingdom Mission Alliance ን መሰረትን። ይሄ Kingdom Mission Alliance በህብረት ወንጌልን እንስራ፣ ቤተ ክርስቲያን ሚስዮናዊት ትሁን፣ በተለይ የዲያስፖራ ቤተ ክርስቲያናት ከ mission አንጻር እጃቸውን እንዲዘረጉ እናድርግ በሚል የተቋቋመ ተቋም ነው። ይሄ ተቋም ሌላ branch ተቋም መስርቷል፣ እድር የሚል EDR፣ Evangelical Disaster Relief። ይሄ ኢትዮጵያ ውስጥ በ disaster፣ በመከራ፣ በችግር፣ በ trauma ለሚያልፉ ድጋፍ ለማድረግ የተቋቋመ ድርጅት ነው። አንዳንድ እንቅስቃሴዎችን ጀምሯል። እዚህም የሚያስተባብሩ የቦርድ አባላት አሉት እና እንደሱ እንደሱ አይነት እንቅስቃሴዎች ብርሃን ለመሆን፣ ጨው ለመሆን ሙከራዎች ይደረጋሉ። እኔ ደግሞ የቦርድ አባል የሆንኩበት የሰሜን አሜሪካ የአብያተ ክርስቲያናት ህብረት አለ። ይሄ ህብረትም ብዙ ድጋፎችን አድርጓል። እንደገናም በስሩ ከ disaster ጋር ተያይዞ ልማት ላይ ኢትዮጵያ ውስጥ ሆስፒታል ፈርሷል። በዚህ ግጭት ትምህርት ቤቶች ፈርሰዋል። ብዙ ነገሮች ሆነዋል። Trauma ውስጥ ነው ያለው ህዝቡ፣ በሰሜን ያለው ህዝብ። ይህንን ህዝብ እንዴት እናግዝ፣ ከሀገራችን ጋር እንዴት እንቁም፣ በምን መልኩ እንርዳ፣ እንዴት ብርሃን እንሁን በሚል የተቋቋመ ተቋም አለ። እዛም የሚያስተባብሩ በጣም ጥሩ ልምድ ያላቸው መሪዎች፣ አገልጋዮች ያሉበት አለ። ስለዚህ በተቻለ መጠን እንደ አጥቢያ ቤተ ክርስቲያን፣ እንደ ሚድዌስት ህብረት፣ እንደ ሰሜን አሜሪካ አብያተ ክርስቲያናት ህብረት ብርሃን ለመሆን፣ ጨው ለመሆን የበኩላችንን ጥረት እያደረግን ያለ ነው።
በጣም ደስ ይላል። እግዚአብሔር ይመስገን። እግረ መንገድ ደግሞ ለእኛ እድርም ስም አግኝታችሁላታል። በእንግሊዝኛ ስም አገኛችሁለት ለእኛ እድር ማለት ነው። ጌታ ይባረክ። እስቲ እድርን እንደገና አብራራልን እስቲ።
EDR እድር፣ Evangelical Disaster Relief።
የሚገርም ነው።
ከፈለግነው ኢትዮጵያ Disaster Relief ም ልንለው እንችላለን።
ሊባል ይችላል። ግን ዞሮ ዞሮ እድር የሚለው ነገር ባጭሩ ለእድራችንም ስያሜ አግኝታችሁለታል ማለት ነው። ጌታ ይባረክ። በጣም ትልቅ ነገር ነው ፓስተር የነገርከን እና በተለይ ብርሃንና ጨው የመሆን ነገር ቤተክርስቲያን እንደ ትልቅ ተግባር ማሰብ አለባት። ጨለማውን ማሸነፍ የሚቻለው በብርሃን ብቻ ነው። ብርሃን ነው ጨለማ ሊያሸንፍ የሚችለው።
ልክ ነው።
ብርሃን ዝማሬ ብቻ አይደለም። ብርሃን ስብከት ብቻ አይደለም። ብርሃን መልካም ስራ ነው። መልካም ስራ ተጽዕኖ የሚፈጥር ነው። በማህበረሰብ ውስጥ በጣም ተጽዕኖ ይፈጥራል መልካም ስራ።
ልክ ነው።
እንደ መልካም ስራ በጣም ጉልበት ያለው ነገር እኔ አላየሁም። እንደ አጥቢያ መጋቢ እኔም ቦሌ አማኑኤል ህብረት ቤተክርስቲያን ላይ በአካባቢያችን የምንሰራቸው ስራዎች አሉ። ለአመታት አሁን ኮሌጅ ገብቶ ስራ ያዙ አሉ። በወላጅ አልባ ልጆች ችግረኞች ያስተማርናቸው፣ ቀለብ በቀለብ የደገፍናቸው፣ በተለያየ መልኩ ቅዱሳንን በማስተባበር የተሰሩ ስራዎች አሉ። ግን ማህበረሰብ መካከል እንዴት ቤተክርስቲያንን እንደሚያከብሩ፣ ለቤተክርስቲያን እንዴት ትኩረት እንደሚያደርጉ በብዙ እንዲሁ በቤተክርስቲያን ላይ ሁሌ እንደሚታወቀው በሌላ ተቃራኒ ሃይማኖት በኩል ያሉ ሰዎች ጥላቻ፣ ድንጋይ መወርወር፣ መሳደብ፣ ብዙ ነገሮች በብዙ ይከሰታሉ። በተለይ ቦታ ለውጥ ሲደረግ፣ የተለያዩ ፕሮግራም ሲደረጉ፣ ድምጽ በዛ ሲሉ ቤተክርስቲያን በጣም ነው ከዚህ ሰፈር የምታደርገው። እዚህ ግን በመልካም ስራ ቤተክርስቲያን ተሳታፊ ስትሆን መንደር ውስጥ ያሉ የኛ በእርግጥ ባለማስተዋል የምናረጋቸው ድምጾቻችንንም በብዙ ነገሮቻችንም እንዴት አድርጎ ችሎ ደስ ብሏቸው አብሮ ከቤተ ክርስቲያን ጋር እንደሚቆሙ አይቻለሁ። መልካም ነገር ሲደረግ ወደ ጌታ ለመምጣት እንዴት መንገድ እንደሚሆን በጣም አይቻለሁ። መልካም ነገር ሲደረግ ዝም ብለን ብርሃን መሆን ብቻ ነው፣ መልካሙን ስራ መስራት ብቻ ነው። በሆነ ጊዜ ግን ወደ ክርስቶስ ይመጣሉ፣ ሳንናገር ይመጣሉ። ኢየሱስ ያድናል ሳንል ይመጣሉ። የቱ ጋር ጌታን እንደሚቀበሉ ተነስተው አናይም፣ ሳናስገድዳቸው ምንም ሳንላቸው የመልካም ተጽዕኖ ብቻ ወደ ቤተ ክርስቲያን እናቶችን፣ አረጋውያን፣ ወጣቶችን ያመጣቸዋል። ስለዚህ እንዲሁ ተግባር የሌለበት ጩኸት ብቻ ማድረግ አስፈላጊ አይደለም። ብርሃን መሆን ያስፈልጋል። በመንደር ውስጥ አንዳንዴ የሆነ ከመንግስት ጋር ለመቆም ተብሎ አይደለም ይሄ የድሆች አገልግሎት መሆን ያለበት። ፖለቲካውን ደግፎ አይደለም መሆን ያለበት። የመንግስት አካላት አብሮ እንዲቆሙ ካሜራ ውስጥ እንዲገባ የሆነ ስም ፍለጋ መሆን የለበትም። በቃ የወንጌል አካል ነው አይደል? ወንጌል ስርጭት ወጥ ሄደን ሚሽነሪ ስንልክ፣ ወንጌል ስናሰራጭ እኮ መንግስት አካል እንዲያይ አንፈልግም። ካሜራ ውስጥ እንዲገባ አንፈልግም። እንደዚሁም ደግሞ የድሆች አገልግሎትም ደግሞ በቃ እንደዛው መሆን አለበት፣ የስራው አካል መሆን አለበት እና መልካሙን ስራ አይቶ የሰማይ አባታችሁ ይከብር ዘንድ። እንግዲህ ይህ ነገር ለእግዚአብሔር ክብር የሚሆን ነገር ነው። ቤተ ክርስቲያን ማሰብ አለበት። ገጠር ያሉ ቤተ ክርስቲያናት ማሰብ አለባቸው እንደ አቅማቸው። ገበሬ ማህበር ውስጥ ላሉት፣ ወረዳ ላይ ያሉት፣ ዞን ላይ ያሉት ሁል ጊዜ የውጭ ተጠባቂ ብቻ የሀገራችን ቤተ ክርስቲያናት መሆን የለባቸው። እንደ ዲያስፖራ እናንተ አሁን ይህን የሚያክል ሰፊ ስራ ስትሰሩ ዲያስፖራን ብቻ መጠበቅ የለባቸውም። እዚህ ኢትዮጵያ ውስጥ ያሉ አጥቢያ ቤተክርስቲያናት ሁሉም እግዚአብሔር በሰጠው አቅም መጠን አንድ አጥቢያ ቤተክርስቲያን አንድ ወላጅ አልባ ልጅ ማሳደግና ማስተማር ካለባት ድርሻዋን ትወጣለች። 20 የሚችሉት 20 ሊያደርጉ ይችላሉ። 100 የሚችሉት 100 ሊያደርጉ ይችላሉ። በዲያስፖራ ቤተክርስቲያን ውስጥም ደግሞ እንደ አቅማቸው ሊዘረጉ ይችላል። ግን የመሪዎች ልብ ወሳኝ ነው ብዬ እኔ አምናለሁ። በቃ ለዚህ ስፍራ መስጠት መቻል አለባቸው። መሪዎች በጣም ቅድሚያ ሰጥቶ ከወንጌል ስርጭት ጎን ለጎን ሊያደርጉት ይገባል ብዬ ነው የማምነው። እግዚአብሔር የተባረከ ይሁን። እንግዲህ ቅድም እንደነገርከኝ ቤተክርስቲያናችሁ ለዚህ ስፍራ አላት፣ ተልእኮ አላት፣ እቅድ አላት፣ ህዝቡን ታንቀሳቅሳለች። ከሌሎች አጥቢያ ቤተክርስቲያናት ጋርም በመተባበር ትሰራለች። የ mission ስራም ደግሞ አሁን እንደነገርከን ወደ ጎንደር መጥተህ mission ስራዎችን ለመስራት እንደመጣ እሰማለሁና ቅድምም ባለፈው ሳምንታት ስሜንም አንስተሃል። ከዚህ ውጭ ግን ከዚህ ጋር አያይዤ እንደ ዲያስፖራ ፓስተር ወይም እዛ እንዳለው ፓስተር ሌሎች ፓስተሮችም አብሮ የሚሰሩ ወገኖች አሉ። በማቀናጀት ወይ በመቀናጀት ሌሎች አሁን እንደዚህ በመፈናቀል ጊዜ በተፈጠሩ ችግሮች ላይ የሚሰሩ ስራዎች በጣም ደስ ይላሉ፣ ጥሩ ናቸው። ግን ቋሚ የሆነ ነገር ተልእኮ አዘል ራዕይ አዘል ነገር ሆኖ በወላጅ አልባ ላይ፣ በአረጋውያን ላይ፣ በተለያዩ ለምሳሌ ቆሻሻ ውሃ የሚጠጡ በብዙ ችግር ውስጥ የሚኖሩ የገጠራችን ክፍሎች አሉ። ከዛ ውጭ ደግሞ ሕክምና የሚቸገሩ አሉ። ብዙ ስራዎች እዚህ ምድር ላይ አሉ። አሁንም ድሆች እስካሉ ድረስ ከድሆች ጋር ችግረኞች ጋር የተያዙ ስራዎች አሉ። ማህበረሰባችን በተለይ ደግሞ በጣም ከፍተኛ ጉስቁልና ውስጥ ያለ ነው። እድገቶቻችን ደግሞ ተመጣጣኝ አይደሉም። ኢኮኖሚያችን ፍትሃዊ ክፍፍል ያለበት አይደለም።
ሚዛናዊ በሆነ መልኩ አይደለም። አንዳንዶቹ monopoly ሆኖ በጣም በከፍተኛ ሁኔታ እያደጉ ያሉ ባለጠጎች አሉ። አንዱ G+3 ቤት ሰርቶ ጎኑ ላይ ደግሞ ሸራ የለጠፈ ሰው አለ። አንዱ ቤቱ የሚበላው ምግብ ተርፎት ገንዳ ላይ አውጥቶ ይደፋል። እሱ የደፋውን ፊት ለፊት ያለው ደግሞ ከገንዳ ውስጥ ደግሞ ለቅሞ የሚበላ አለ። የሆነ መቼስ ድህነት የትም ቦታ ላይ እናንተ ምድርም homeless ሰዎች አሉ። የኛ ግን በጣም የራቀ ነው፣ ማለት ርቀቱ በጣም እየራቀ ነው እየሄደ ያለው። በጣም በድህነቱ የሚሞት አለ፣ ተርቦ የሚሞት አለ፣ የሚቸገር አለ፣ በጣም ይቸገር አለ። ገና በጣም ከፍተኛ በሆነ ድህነት ውስጥ ያለ ውስን ሳይሆን ማህበረሰብ እንዳለ አለ፣ አካባቢ አለ። እና ይህን ድህነት ለመቅረፍ ተልእኮ አዘል በሆነ መልኩ ከመስራት አንጻር ላይ ምን ትላለህ?
እኔ መቼም በዲያስፖራው ማህበረሰብ ያየሁት ልብ በጣም የሚያስገርም ልብ ነው። የእውነት ለመናገር በተለይ ከድህነት ጋር፣ ከችግር ጋር፣ ከተለያየ ፈተና ጋር የሀገራችን ቤተ ክርስቲያንም ሆነ የሀገራችን ሕዝብ በሚያልፍበት ጊዜ ገንዘብ መለመን ከተሞከረ፣ mobilize ሲደረግ ለወንጌል ከሚሰጡት በላይ ይሰጣሉ። ይሄን አይቻለሁ። በጣም ብዙ በህብረት ደረጃም በዞን ደረጃም እንደገናም በአጥቢያም ደረጃ የሚደረጉ መዋጮ የመሰብሰብ የ fundraising event ኦች ላይ፣ ወቅቶች ላይ ህዝቡ ይሰጣል። በጣም በየአጥቢያው ደግሞ በአንድም በሌላም መንገድ ministry የሞከሩ፣ የጀመሩ፣ ድሆችን የሚረዱ፣ ልጆችን የሚረዱ አሉ። እኛ ቤተ ክርስቲያን ሶስት አራት ministry ዎች እኔ እንኳን የማውቃቸው ጎንደር አካባቢ ህፃናት የሚረዱ አሉ። ወደ አርሲ ነገሌ አካባቢ እንደዚህ ልጆች የሚረዱ አሉ። አዲስ አበባ ላይ የሚረዱ አሉ። እንደገናም ከሌሎች ጋር partnership ፈጥረው የሚያግዙ አሉ። እንደሱ አይነት ልብ አለ። በእውነት እግዚአብሔር ሲባርካቸው፣ እግዚአብሔር ከባረካቸው በረከት በራሳቸው መንገድ በሚያውቁት ማህበረሰብ በኩል ድጋፍ ለማድረግ የሚሞክሩ አሉ። ቅድም እንዳነሳውልህ በተቋም ደረጃ እየተሞከሩ ያሉ፣ እየተጀመሩ ያሉ ስራዎች አሉ። የእኛ የ Kingdom Mission Alliance በአንድ event ላይ የተገናኙ አራት ወገኖች ናቸው የጀመሩት። እኛ ካንሳስ ቤተክርስቲያን በየዓመቱ July ላይ ለወንጌል ስርጭት በምናዘጋጀው ፕሮግራም ላይ የጋበዝኳቸው ሶስት ወገኖች ካገለገሉ በኋላ አንዱ ወንድማችን ለምን አራታችን እየተገናኘን አንጸልይም? ኮቪድ ነበረ። በ Zoom እየተገናኘን በወር አንዴ ማክሰኞ ማክሰኞ መጸለይ ስንጀምር ሌሎች ሶስት ሰዎች like minded፣ እንደኛ የሚያስቡ፣ የ mission ልብ ያላቸው፣ ለድሆች የሚራራ ልብ ያላቸውን እንጨምር ብለን ሰባት ሆነን ነው የጀመርነው። ራሊ ላይ ኖርዝ ካሮላይና ላይ ተገናኝተን ነበረ። አመቱን ያከበርነው እዛ ነው። እዛ ላይ በጣም መልክ አስይዘነው በሰሜን አሜሪካ ያሉትን አብያተ ክርስቲያናትን በሙሉ ባቀፈ መልኩ mobilize ለማድረግ አሁን አንድ የተቋቋመ ተቋም አለ። Diaspora Mission በ Horn of Africa Mission ስር ያለ ተቋም ነው። ይሄ Diaspora Mission የዲያስፖራ church ኦችን ለ mission mobilize የሚያደርግ ተቋም ነው እና ጥሩ እንቅስቃሴ ጀምሯል በየቦታው። እኛ አሁን ወደ ጎንደር ለምንመጣው ፕሮጀክት ይሄ Horn of Africa Mission matching fund አድርጓል። አብሬያችሁ ቆማለሁ፣ እንደዚህ ሊሰሩ ከሚያስቡ ቸርቾች ጎን እቆማለሁ የሚል በየቸርቹ በየአጥቢያ ቤተ ክርስቲያን ውስጥ የ mission ልብ እንዲገባ፣ እንዲያስቡ፣ አገራቸውን እንዲያስቡ፣ የወንጌልን ስራ እንዲያስቡ፣ ድሆችን እንዲያስቡ የሚያደርጉ እንቅስቃሴዎች እየተነሱ ነው ያሉት እና እንደ ተቋም ሌሎችንም mobilize በማድረግ በማስተባበር ነው እየተሰሩ ያሉት። እነዚህ ሰባት ያልኩ ጓደኛሞች እኔን ጨምሮ የየራሳችን የምንመራው ተቋምና አጥቢያ ቤተ ክርስቲያናት አሉ። በዛ መልክ ነው ተገናኝተን አጥቢያዎቻችንን ሌሎችም ወደየአጥቢያው እንዲጋባ፣ እየተባዛ እንዲሄድ፣ ራእዩ imparted እየሆነ ሌሎችም እየተካፈሉት እንዲሄዱ፣ ከዛ በጋራ mission ላይ focus እንድናረግ፣ እድር የሚለው ደግሞ disaster ላይ focus እንድናረግ፣ ድሆችን ማሰብ ላይ focus እንድናረግ የሚል በተቋም ደረጃ mobilize እየተደረገ ነው ያለው። ይሄ አድጎ አድጎ በእርግጠኝነት ኢትዮጵያ ውስጥ office ይኖረዋል። የሙሉ ጊዜ አገልጋዮች ይኖራሉ፣ ስራውን የሚያስተባብሩ። በህብረቱም በኩል በሰሜን አሜሪካ የአብያተ ክርስቲያናት ህብረትም በኩል እየተሞከረ ያለ ነገር አለ። እሱም ይህንን የሚያካትት ነው የሚሆነው። እኛ እንደ አጥቢያ የእስረኞች አገልግሎት የሚል አለ። Prison ministry በተለይ መርሃ ቤቴ ላይ ከመሰረተ ክርስቶስ ቤተክርስቲያን ጋር እንሰራለን። ትልቅ ፕሮጀክት ነው። እኔ ሁለት ጊዜ ሄጄ አይቼዋለሁ። በጣም ነው ልቤ የተነካው። እዛ የኛ አጥቢያ ቤተክርስቲያን ናት ይህን ሁሉ ስራ የሰራችው ብዬ እስክል ድረስ ማለት ነው። ወፍጮ ቤት ተከፍቶላቸዋል። የፈረሱ ቤቶች ተሰርተውላቸዋል። ማምለኪያ ቤት በዛ አለ። የተለያየ ነገር ለረጅም ዓመት የያዝነው ፕሮጀክት ነው። ማቆም አልቻልንም። ልናቆም እንኳን ስናስብ ህዝቡ መቀጠል አለበት፣ እንስራ፣ እናግዝ የሚል ልብ አለ። ስለዚህ እንደ ተቋም ይሄ ንቅናቄ አለ። በየክልሉ በየአጥቢያው ይሄ መንፈስ አለ። እንደ ህብረትም ደግሞ እየተሰራ ነው ያለው። እየተጠናከረ መጥቶ እዚህ ቢሮም ሌሎች ሌሎች ነገሮችም ይኖሩታል ብዬ አስባለሁኝ። እና የዲያስፖራው ማህበረሰብ አገሩን ከማሰብ አቅጣጫ በጣም በእውነት ministry ዎችን ያግዛል፣ ባለራዕዮችን ይደግፋል። አገልጋዮች እናንተም ስትመጡ ያያችሁት ነገር ነው። አገልጋዮችን ይደግፋል። ከራዕይ ጎን የመቆም ልብ አለውና ይሄ መንፈስ really ፓስተሮችም ለቀውታል። ህዝቡ ወደዛ ልብ ይዞ ሲገባ ያበረታታሉ። መድረክም ላይ ማገዝ የሚፈልጉትን area እንዲያግዙ፣ አቅማቸው እንዲቆረሱ፣ በግል ሚሽነሪ የሚረዱ አሉ፣ በግል ህፃናት የሚረዱ አሉ፣ በግል አረጋውያንን የሚረዱ አሉ፣ በየቸርቹ ማለት ነው። እና ይሄ እንደ ማህበር ደግሞ ተቋቁሞ በህብረት በጋራ ሁሉን አሳትፎ ውጤታማ ስራ ይሰራል የሚል እምነት አለኝ።
እኔ አሁን አንዳንድ ጊዜ ስለ ሀገር ከኛ ይልቅ እዛ ያለው ህዝብ እንደሚጸልይ ነው የሚሰማው።
ልክ ነህ።
ምክንያቱም በየቀኑ የሚሰሙት ነገር ይሰማቸው ውስጥ ስትሆን፣ አሁን አንተ እዚህ ከመጣ በኋላ ኮሽታ አሰበው ምን እየሆነ እንዳለ የምታውቀው ነገር የለም። ወደ ዩቲዩብ ካልሄድክ ምንም የምትሰማው ነገር የለም። እዛ ግን በየቀኑ እንዴት አደረች ሲሉ ዩቲዩቡ ደግሞ ያስጨንቃል፣ የተለያየ ነገር ያስጨንቃል። Reality ውም አለ ያልሆነውም ነገር አለ እና በጣም ነው የሚጮሁት የሚያለቅሱት። ለድሆችም ደግሞ በተለያየ መልኩ እንዳልከው ምላሽ የሚሰጡ ናቸው። እነሱ የተሻለ አገር ውስጥ፣ የተሻለ ከተማ ውስጥ፣ የተሻለ ቤት ውስጥ፣ የተሻለ ኑሮ በተወሰነ መልኩ ስለሚኖሩ እዚህ ያለው ነገር ይሰማቸዋል። ይሄ በጣም በእናንተ ያየሁት ሊበረታታ የሚገባ ነገር ነው። በሁሉም አቅጣጫ ያሉ ዲያስፖራዎች ላይ ጥሩ ነገር አለ። ድምፅ የማይሰጡ ሰዎችም ዝም የሚሉ ሰዎችም እንዳሉ ሆነው ግን በተወሰነ መልኩ ደግሞ ድምፃቸውን የሚያሰሙ ተግባራዊ መቆረስም ያላቸው ሰዎች አሉና በዚህ አጋጣሚ እንደ ዲያስፖራ ፓስተር እግዚአብሔር ይባርክ ማለት እወዳለሁ። የሀገራችንን መሪዎችን ፓስተሮችን ወክዬ በአሜሪካንም አውሮፓም ያሉ ፓስተሮችን እግዚአብሔር ይባርካቸው። መሪዎች በር ካልከፈቱ ህዝቡ ምንም ማድረግ አይችልም። በመሪው ልክ ነው ሰው መሄድ የሚችል።
ልክ ነው።
ከመሪው መጠን በላይ መሄድ አይችልም። እንዳልከው ትንንሽ ነገሮችን በግሉ ministry እየከፈተ እንዲህ እያለ የተቆራረሰ ነገር የሚያደርግ ሰው ነው ሊሆን የሚችለው። እሱም ቢሆን መሪ ውስጥ ያለውን ልብ ተከትሎ ነው ሊንቀሳቀስ የሚችል። መሪው ነው ወሳኝ። የመሪው አስተምሮት፣ የመሪው ጸሎት፣ የመሪው አቅጣጫ መስጠት፣ የመሪው ለበጎ ነገር መዘርጋት፣ ለመሪው መቆረስን ቀዳሚ ማድረግ፣ ለመሪው ባልንጀራን የመውደድን ቀዳሚነትን ማሳየት በጣም ወሳኝ ነገር ነው እና በሚድዌስትም ሆናችሁ እየሰራችሁ ያላችሁ፣ እንደ አጥቢያም የካንሳሷ ቤተክርስቲያን እየሰራችሁ ያላችሁት ነገር በተግባር አውቃለሁ እና እግዚአብሔር ይባርካችሁ ማለት እወዳለሁ። እንዳልከው ወደፊትም ቢሮ እስኪኖራችሁ ድረስ እንደ ተቋም የካናዳ ቤተክርስቲያናትም እንደ ምሳሌ እዚህ ቢሮ ኖሯቸው ትልልቅ ስራ እየሰሩ ናቸው። የሰሜን አሜሪካም ወደፊት እንደዛ ይሆናል ብዬ አስባለሁ። በዛም በዚህም ግን ወንጌል ይሰበክ እንደተባለ ድሆችን እናስብ፣ ታላቁን ተልእኮ ቅድሚያ ሰጥተን ከዛ ደግሞ ታላቁን ትእዛዝ እንፈጽም፣ ድምፅ እናሰማ፣ ስለ ድሆች ለሚፈናቀሉትም ለሚወድቁትም ድምፅም እናሰማ። ይሄ ስለ ድሆች ጩኸት ፕሮግራም ገንዘብ ሰብስቦ መስጠት ፕሮግራም የለውም። ስለ ድሆች ጩኸት ፕሮግራም ሁሉም ባለበት ቦታ ላይ እንዲያካፍል ነው። ወደዚህ ገንዘብ አምጡ ብለን ፕሮግራም የለንም። ሰዎች እንደዛ ስሉ ነው። ፕሮግራማችን awareness advocacy ነው። ድምፅ ማሰማት፣ ለድሆች መጮህ ነው። አካፍሉ፣ ቁረሱ፣ መጽሐፍ ቅዱሳዊ ነው ማለት ነው። ድምፅ ማሰማት ብቻ ነው ይሄ ፕሮግራም። በዚህ ፕሮግራም ገንዘብ account ውስጥ ከተን ሰብስበን የምናደርግበት ፕሮግራም የለንም። ሰዎች በሚዲያ እንደዚህ ሲሰሙ ገንዘብ ወደኛ እንዲልኩ አንቀበልም። ስሩ ነው፣ ባላችሁበት ስሩ። ከአጥቢያዎች ጋር ስሩ፣ ከሚሰሩት ጋር ስሩ። ካልጀመራችሁ ጀምሩ፣ ከጀመራችሁ በርቱ። ባላችሁበት አካባቢ ሁሉ ድሆችን ድረሱ፣ የወንጌል አካል ነው ብሎ ድምፅ ማሰማት ነው የዚህ ፕሮግራም ዋናው ዓላማ። ስለዚህ ዛሬም ተከታታይ 3 ሳምንታት የተናገርከው ነገር ብዙ ብዙዎች ላይ ተጽዕኖ እንደሚፈጥር አምናለሁ። እኔ ለብዙ ሰዎች መነሳት ምክንያት ይሆናል ብዬ ነው የማስበው። በእውነት ፓስተር ሄኖክ ጌታ ኢየሱስ ይባርክ። ስለ ድሆች ጩኸት ፕሮግራምና በኤልሻዳይ ቴሌቪዥን ስም ውድ ጊዜህን ሰጥተህ ለትውልድ የሚሆን ሀሳብ ስላካፈልክና ተግባራዊ ሀሳብ ስላካፈልክ፣ በተለይ ዲያስፖራ ፓስተሮችንም ወክለህ፣ ማለት ወክለህ ስል የእነሱን ልብ ይዘህ እየሰሩ ያሉትንም ጭምር ልባቸውንም ጭምር ስላካፈልከን፣ በቤተ ክርስቲያንህም እየሰራ ስላለው ነገር እግዚአብሔር ይባርክ ማለት እወዳለሁ። ቤትህን፣ ልጆችህን፣ አገልግሎትን እግዚአብሔር ይባርክ። በብዙ በእናንተ በኩል እዚች ምድር ላይ የብዙ ድሆች እንባ ይታበሳል ብዬ አምናለሁ። እየታበሰ እንዳለው እግዚአብሔር ይባርክ ማለት እወዳለሁ። የኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን ሶስተኛውን ክፍለ ጊዜ እና የመጨረሻውን ፕሮግራም በዚህ እናጠቃላለን። ደግሞ በሚቀጥለው በሌላ ፕሮግራም እስክንገናኝ እግዚአብሔር ዘመናችሁን ይባርክ። ኤልሻዳይ ቴሌቪዥን መሪዎችን ፓስተር አበራን እና ፓስተር በለጡንም እግዚአብሔር ይባርካቸው። እዚህ ወንድሜን ይድነቃቸውና መዲንንም እግዚአብሔር ይባርካችሁ ማለት እወዳለሁ። ዘመናቸው የተባረከ ይሁን። ሁሉ ለእግዚአብሔር ክብር ይሁን። ሁሉም በእግዚአብሔር ምሕረት መጠን ነው። ተባረኩ። ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ።